ሰላሜ፣ ሰላም፣ ሰላም፣ ሰላም። እንዴ ሰላም፣ ሰላሜ፣ ተነሽ፣ ተነሽ። ምን ነው? ሰዓት ሄዷል እኮ። ተነሽ፣ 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 ቶሎ በይ ተነሽ፣ ሰዓት ሄዷል። ተነሽ ብያለሁ። ሰዓት የለም አንቺ። ምን ያስገለፍጥሻል?
ቁርስ ሰርተህ ካልጮህ ከምበላ አይመስልህማ። ደግሞ ፓስታ ሰርተህ ነው እንዴ ከእንቅልፍ የምቀሰቅሰኝ?
አንቺ ሰዓት የለም፣ ዝም ብለሽ ብይ።
እንቅልፍ ይሻለኝ ነበረ ለፓስታ።
ሰላም። እሺ ብይ ብይ። እንዴት አድርጌ ለፍቼ የሰራሁትን ምግብ እንደዚህ ታጣጥያለሽ?
ውይ እቺ ምግብ ሆና ደግሞ ምን ለየት ያለ ነገር።
አየሻታ ስትቀምሺ እ? አይ እንደዚህ ስታይ እንድታጣጣየው አይደለሽም እኮ። በይ በይ፣ አሁን ቶሎ ብይ፣ ሰዓት የለም። አሁን በይ በይ፣ ቶሎ በይ ቶሎ በይ። ምን ነው ደህና አይደለሽም እንዴ?
ደህና ካልሆንኩ አንተ ማውራት አልችልም።
ኧረ ትችያለሽ።
እባክህ የምሰራውም ስራ ከወንበዴዎች ጋር ነው እና ዛሬ ምንም ስራ አልሰራውም። ገንዘብ እንድትሰጠኝ ብዬ ነው።
አሁን አይደል የቤት ኪራይ የከፈልኩልሽ?
የአንተ እህት አንተ ብቻ ነው እንዴ ልደቷ የምታከብርላት?
ልደቴ ገና 3 ቀን ይቀረዋል።
እኮ ንገሪያት እንጂ። ቻው በቃ።
ቻው በል።
እንዴት ነሽ? Peace ነዋ።
እንዴት ነው? ሰላም ኧረ መጀመሪያ እስከ አንሶላሽን ከዓይንሽ ላይ ግለጪው።
አለሁልሽ። ምን እባክሽ አንጎበር እኮ ነው።
በቃ ግቢና ደቅሽ፣ እኔ ዛሬ ልሸፍንልሽ።
አየ በቃ እኔም በቃ ሰርጸን እየጠበኩት ነው። እሱ ቤት ስለምተኛ እሱን እየጠበኩት ነው። ያኛው መኪና እኛ ተራ ላይ ምን ይሰራል?
አንጪ አንጪ አንጪ።
ሂጂና አስወጪው።
ወንድሜ ዋጋ ሳንነጋገር።
ታሲብ እህቴ በነፃ ነው።
ለምን ስራ አይደል እንዴ?
አይ ያው በነፃ የማደርስበት ምክንያት ስላለኝ ነው።
ምንድን ነው ምክንያቱ?
እናቴ በምትወልድበት ጊዜ በምጥ የተነሳ ነው ህይወቷ ያለፈው። ከዛ የተነሳ ነፍሰ ጡር ባየው ቁጥር ለመርዳት ለራሴ ቃል ገባሁ።
መውለድ ያስፈራል እንዴ?
መውለድ ምን ያስፈራል? የመጀመሪያ ስለሆነ ነው።
አይ እንግዲህ አይዞሽ እ? ፈጣሪ በሰላም ይገላግልሽ።
ግን በጣም ነው የምናመሰግነው።
አረ ምንም አይደል። የት ናችሁ ታዲያ አሁን?
ጤና ጣቢያ።
ጤና ጣቢያ። እሺ።
Hello።
Hello።
ምን ነው በእንቅልፍ ሰዓቴ?
በጣም ነው ፍቅርሽን እኮ ነው የደወልኩት።
ጨረታ ግን በዝቶብሃል።
ዛሬማ ከኔ ጋር ነሽ። መቼም ከኔ የምታስበልጪው ሰው አይኖርም።
እሺ።
እንዴ አደረበት እኮ የኔ እህት።
ምን ያንገበግባል? ብር ከሌለን ይከፍላል።
አረ እንደዛ ከሆነማ አሪፍ ነው። የእህቴም ልደት ስለደረሰ አሪፍ ነው፣ ታግዘኛለህ።
ቀላል እህት አለው፣ ያውም አቃጣይ ነው።
ዝም በይው የኔ እህት። ለማንኛውም ሲጠጣ ስላደረ ቀዝቀዝ ያለ ውሃ አምጪለት።
እኔ ከአንተ ጓደኝነት ያተረፍኩት የእህት መቀለጃ መሆኑ ብቻ ነው።
ክፈልና ውጣ። ደግሞ ሰላምዬ ስለምትመጣ ተቀበላት። ዛሬ ግድ ማምሸት አለብኝ። ተፍ ተፍ ብዬ ብር ማግኘት አለብኝ።
ቁልፉስ? አንቺ ቆይ ለምን አትኝም?
ወንድሜ የሚመጣበት ሰዓት ነው፣ ጠብቀዋለሁ።
እሱ ዞሮ ዞሮ መምጣቱ አይቀርም። አንቺ በቃ ተኝተሽ ጠብቂ፣ እኔ እዚህ አለ።
አይ እጠብቀዋለሁ።
እርስ እንዴት ነህ? እንዴት አመሻችሁ? ይቅርታ አመሸዋ። ስራ እኮ ትንሽ በዝቶብኝ ነው። እሺ ይቅርታ።
በሰላም ነው አይደል?
አዎ በሰላም ነው።
ቆይ እኮ አስጨነቅን።
አይ customer ደንበኛ ደውሎብኝ ነው።
ብለህ እስካሁን
ሰላምዬ እራት በላሽ?
ኧረ አልበላሁም። አንተን ጥዬ እንዴት ነው የምበላው?
ለምን አልበላሽም? አዲስ የተዘጋጀ እንኳን ማቅረብ ከበደ።
ታውቅ የለ እንደ አንተ ካልመጣ ምግብ እንደማትበላ።
በቃ እኔ አሁን አሪፍ አድርጌ አቀርበዋለሁ።
እሺ።
እንበላለን።
ወይ ምነው ትቸኩላለህ እንዴ? ለማንኛውም ጨራርሻለሁ። አሁን እመጣለሁ። እሺ ቻው።
አሪፍ አድርጌ አቅርቤዋለሁ። ምንድን ነው? ከፊት ብላ ነው፣ እውነት ነው ብላ። ብርጭቆ ባየ ቁጥር ጃምቦ ትዝ የሚልህ ከሆነ ራሱ ጎበዝ ነህ።
ማለት?
ማስታወስ መቻሉ ራሱ እኮ ጥሩ ነው።
እባክህ ለእኔ በሽታ ነው።
ጠንካራ ሰው ያደርግሃል። Hello ዊትኒ።
ድንቄም ዊትኒ፣ አርፈህ ምስክር በላት።
ምነው በዚህ ሰዓት ከስራ ወጣሽ እንዴ?
ከክፍለ ማለት ፈልገህ ነው?
አሪፍ ብር ያለው ስራ አግኝቼልሃለሁ። ለሲስተር ወጪ የሚሸፍን።
በዚህ ሰዓት?
ምንድን ነው?
ስራ።
እንዴ በዚህ ሰዓት የምን ስራ ነው?
ገንዘብ ያስፈልጋል፣ መሄድ ያለበት ስራ እኮ ነው።
አዎ ሰላሜ፣ ደግሞ ሩቅ እኮ አይደለም፣ እዚህ ጋር ድረስ አድርጊያቸው ነው የምመጣው። እሺማ አዲስ፣ እስከዛ ድረስ አንተ እዚሁ ነህ።
እሺ፣ በዚህ ምሽት ከሚስት እቅፍ ወጥቶ ታክሲ ስራ ምናምን ነገር አይከብድም?
ያው ሚስት ስለሌለኝ ይሆናላ።
እና ታዲያ ለማን ነው እንደዚህ የምትደክመው?
ለታናሽ እህቴ ነው።
ጥሩ ወንድም ነህ እባክህ።
አመሰግናለሁ። አንተስ ቤተሰብ የለህም?
አሉኝ። እንደውም እየመጡ ነው።
እየመጡ ነው?
ግቡ ግቡ።
ምንድን ነው?
አሁን መሄድ እንችላለን።
ወዴት ነው የምንሄደው?
እንሂድ አልኩህ እኮ አይደል?
እኮ እንዴ ምንድን ነው? ምን እየሆነ ነው? ወዴት ነው የምንሄደው?
ትሄዳለህ አትሄድም? ሂድ እኮ ነው የምልህ። በዚህ ታጥፋ። ግባ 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 ወደ ውስጥ።
ኧረ በጣም የሚገርም ልጅ ነው። ንዳው እንጂ ምን ያቆማል?
ወንበሬ መታኸው እኮ።
እንኳን ወንበር እናንተም ሊመታ ይችላል። እሺ።
በነገራችን ላይ እሱም እኮ ኦፓል ይመስላል።
ምንድን ነው የምታወሩት?
ኧረ ዝም ብሎ ነው።
ስራ ትፈልጋለህ አይደል?
ስራ ፈልጌ አይደል እንዴ በዚህ ሌሊት የወጣሁት?
በቃ እኛም እየረፈደብን ነው። አፍጥነን ንዳው።
Hello፣ ምን ውስጥ ነሽ? እኔማ ሰርጸ ቤት ነው ያለሁት።
ዛሬ ምን ጠጣ መስሎኝ ነበር።
እኔም እባክሽ ምን ጠጣ መስሎኝ ነበር። እና እንዴት ነሽ?
እኔ የምልህ ያቺ ልጅቷ ተሰደደች እኮ።
የቷ?
ያቺ ማትሰክረው።
እቺ በርሜሏ ወዴት ተሰደደች?
ወደ ገጠር።
ይሻላታል።
ምንድን ነው በዚህ ሰዓት የሚያስጮህ?
እያወራሁ ነው።
እና ቀስ ብለህ አታወራም እንዴ?
በቃ እሺ፣ በኋላ እደውልልሻለሁ። አልሰማሽኝም? በቃ በኋላ እደውልልሻለሁ። እሺ እሺ። ግቢና ተኝ። በቃ እኔ እሱን እጠብቀዋለሁ።
አይ እዚሁ ጠብቀዋለሁ። ተው። ስንት ሰዓት ሆነ?
አሁን 7 ሰዓት ሆኗል። በቃ ግቢና ተኝ። እኔ እጠብቀዋለሁ እዚሁ።
አይ አልተኛም፣ እጠብቀዋለሁ።
እዚህ ጋር ያዘው። ዳይ ውረዱ።
አሁን ለማዬ ስንት ብር ብልክላት ይበቃታል? ለካ የሰላም ልደት አለብኝ። እንደኔስ መቼ ነው የሚሞላልኝ? ደግሞ የቤት ኪራይም ቀን ደርሷል።
ግን ሲመጣ ምን አይነት ቅጣት እንደምቀጣው ታያለህ።
ማን ስለሆንሽ ነው እንጂ?
ሰላም እኮ ነኝ።
እኔ ስለጣለልሽ እንዲሁም አመስግኝ።
እስኪ ደውልለት።
እንዲሁም እያነሳሽው ደውለ። Hello፣
እንዴት ናችሁ?
ደህና ነን።
አንተማ ምን ትሆናለህ? መጠጥ ቀረብህ እንጂ።
ምን ትሆናለህ? ከዚች ሚጥሚጣ ጋር ትተኸኝ ሄደህ።
እሺ አሁን አንዴ ሰላምዬን አገናኝና መልስ አውራኝ።
እሺ በቃ እንካ አናግራት።
Hello፣ ትቀጣለህ? እሺ።
የምትፈልጊውን ነገር ነው የምቀጣው ሰላም።
ትቆያለህ?
ይመስለኛል። በቃ አትጠብቁኝ፣ ተኙ። እሺ።
እሺ።
ሰላም አይደለም እንዴ?
ይኸውልህ አዲስ፣ አይመስለኝም። ብቻ ያለውን ነገር እደውልልሃለሁ። ቻው።
እሺ በቃ እሺ። አልገባም ካልሽ በቃ እዚህ ጋር እግርሽን ዘርግተሽ ተኝ።
እሺ፣ አሁን ቶሎ በል ቶሎ በል፣ ንዳው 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 ንዳው። ግባ ግባ ግባ፣ ወደ ውስጥ ቀጥታ ግባ። እና ዝግጁ ነው አይደል?
ሁሉም ነገር ዝግጁ ነው boss። ቆሞ ይጠብቃል። እዚህ ጋር ቆሞ።
በነገራችን ላይ ስራን ጨርሰሃል። በጣም ነው የማመሰግነው።
ምንድን ነው የምታስጨንቀኝ?
በዚህ በሌሊት ምን ሆነህ ነው?
ከዚህ በላይ እስኪነጋልኝ መጠበቅ አልችልም። ቆይ አንቺ ግን ምን ሆነሽ ነው?
መቼም ናፍቆቴ እኔ አላስችል ብሎክ ነው አይደል? እኔ በሌሊት ልብስ፣ አንተ በቱታ፣ ሰው ቢያየን እኮ አብረን ያደርን እኮ ነው ይመስለው።
እኔ ምን አገባኝ ስለ ሰው? ቆይ አንቺ እንደዚህ ስራ ውስጥ እንዴት ትከችኛለሽ? እቺ ያደራ ልጅ እንዳለችብኝ ታውቂያለሽ አይደል? ለእሷ ስል ከሰው ተገልዬ እየኖርኩ እንደሆነም ታውቂያለሽ አይደል እንዴ?
ምንድን ነው የምታወራው?
ሰዎቹ ዘራፊ እንደሆኑ እያወቅሽ እንዴት ታሳትፍኛለሽ እዚህ ውስጥ?
ኧረ እኔ ዘራፊ መሆናቸውን አላውቅም።
ወይኔ ወይኔ ሰርጽ፣ ምን አለ እግሬን በሰበረው፣ ስልኬስ ቢዘጋ።
ቆይ ምንድን ነው የተፈጠረው?
ሰዎች የወሰዱኝ ለዝርፊያ ነበረ። ቆይ በዛ ውስጥ ታስሬስ ቢሆን እቺ ልጅ ምንድን ነበር የሚውጣት?
እኔ እኮ ለሰላም እኮ ገንዘብ ያስፈልጋል።
እንዴ ሰውዬሽ እኮ ገሎኝ ነበር። ዘረፋውን እስኪጨርሱ እኮ ሽጉጥ ደቅኖብኝ ነው። ወይ ይቅርታ። ከዚህ በኋላ ከአንቺ ምንም አይነት ስራ ቢመጣ አልቀበልም።
አሁን በአስቸኳይ የተለመደው ቦታ ላይ ሰዎቹን ይዘህልኝ ና።
ሰርጽ።
ወይ አለ።
አቦ ብር ስጠኝ፣ በቃ ወጥቼ ልጠጣ ነው።
እንዴ ገና ጠዋት እኮ ነው። በዚህ ሰዓት ልትሄድ ነው?
እንዴ ከትናንት ጀምሮ እዚሁ ታፍኜ ውጩ ናፈቀኝ፣ በቃ ልውጣ።
ምን ውጩ ናፈቀኝ ዞር ዞር ልበል ትላለህ? አረቄው ናፈቀኝ በል እንጂ ልጠጣ ነው። ኧረ
እሱም ቢሆን እኮ።
ስማ ደግሞ ብዙ እንዳትጠጣ፣ ልደቱን አንተ ነው የምታግዘኝ።
ኧረ ቀመስ ቀመስ አድርጌ ነው የምመጣው።
ይኸው ደግሞ እንዳትሰክር።
እሺ እሺ፣ አያሳስብም።
በዚህ ደረጃ በር ሳይሰበር የሚገባው ወይ master key አላቸው አሊያ ደግሞ ውስጥ እነሱ ሰው አለ ማለት ነው።
አይ አይ፣ በዚህ ደረጃ እንኳን ቤት ውስጥ ሰው የለም። እነዚህ አደገኛ ማፊያ ሌቦች ናቸው።
ከዚህ ውጭ የምናገኘው picture የለም።
ሌላ ምንም የለንም። የመኪና ታርጋቸው ብቻ ነው የቀሪ ያለን።
ችግር የለውም። የእርሶ ስለሆነ ለማግኘት ብዙ አንቸገርም።
አዎ፣ ይሄ ነገር ከመጥፋቱ በፊት በፍጥነት መድረስ አለባቸው።
ችግር የለውም boss፣ እጅ እንደገባ ቁጥር
እቃው በራቀ ቁጥር የመጥፋት እድሉ ከባድ ነው። ስለዚህ ቶሎ ብላችሁ የማግኘት እንትን ያዘጋጁ።
ችግር የለውም boss፣ እጅ ላይ እንደገባ ቁጠረው።
ምንድነው እንደዚህ ጠዋት አስነስተኝ በቅዳሜ ምድር? የት ልንሄድ ነው?
ደግሞ የት እንደምንሄድ ልብስሽን ከለባበስሽ በኋላ እንዴ የምትጠይቂኝ? አሁን እኮ ትልቅ ሰው ሆነሻል። ደግሞ አልጋሽን አነጣጥፊ እንጂ ቶሎ። ደግሞ ማታ በማምሸት የተነሳ መቀጣት የለብኝም።
እሱማ ግድ ነው።
ታዲያ
ግን ከልደቱ ፓኬጅ ላይ የሚቀነስ አይደለም።
ለዛውም የልደትሽ ፓኬጅ ከዛሬ ጀምሮ ነው የሚጀምረው።
ግን እንዴት ነው እንደሱ ማድረግ የምንችለው?
Surprise ነው። Surprise ይነገራል እንዴ? በእኔ ላይ
እንዴ እንዲህ ዘንጣችሁ ደግሞ የት ልትሄዱ ነው?
ወንድምዬ ከዛሬ ጀምሮ እስከ ነገ ድረስ ልደት የሚያከብርልኝ።
ኧረ እባክሽ እንደዚህ ይቻላል እንዴ?
በደንብ ነው። Special ለሆነች እህትማ special የሆነ ልደት ነው የሚያስፈልጋት።
እስቲ ለእኔም የሚያከብርልኝ ፈልጊልኛ።
ያው ባልሽ ያክብርልሻ።
ባል የለኝማ። ባይሆን ወንድምሽ ነው።
ወንድምዬንማ ለማንም አላካፍልም። ብለሽ ላንቺ የሚፈለግልሻል።
እኔ ሌላ ቦታ ያሉትን አልፈልጋቸውም። ቤቱን እኮ ለነገ ላስተካክልላችሁ ብዬ ነው።
እናመሰግናለን። አዲስ መጥቶ አስተካክለዋል።
እንዴ ማ አዲስ ቤቱን ሊያስተካክል?
እንዴ ምን ነው?
አይ ማለቴ ራሱንም አላስተካከለም ብዬ ነው። እናንተም ወደ ፕሮግራማችሁ ሂዱ። እኔ ቤቱን ፏ አድርጌ እጠብቃችኋለሁ።
ና ወንድሜ እንሂድ።
እሺ እንግዲህ ያው እናመሰግናለን። ያው ቤትሽ ነው፣ ግን የማሚን ፎቶ አደራ።
እሺ አታስብ። ምን ታፈጣለህ?
አፈጠጥኩ እንዴ? አፉ በይ። ገርሞኝ እኮ ነው።
ምኑን የገረመህ?
አይ የመንፋት ብቃትሽ ወደ ቀን እንዴት እንዳመጣሽው ነው።
ብሽቅ ድሮም ካንተ ደህና ነገር መጠበቂ በና አሁን አግዘኝ።
ምን መንፋት እንኳን አሁን ሲጋራ ሳምባዬን ተቆጣጥሩት። እንዲሁም አይመቸኝም።
አይመቸኝም ነው ወይስ አልችልም?
ደስ ይበልሽ። እሺ አልችልም።
እሱን እኔም ሰምቻለሁ።
ምን አባሽ ነው የሰማሽው?
ላጤ የሆነ የቀረው ስለማትችል ነው።
የግድ ታዲያ እኔ ሚስቴን እንደ ስዕል ኤግዚቢሽን ውጭ ይዤ መዞር አለብኝ? ወንድም እንዳይለኝ።
እሱን እንኳን ተው። የዛሬ 12 ዓመት ከክፍለ ሀገር እንኳን ስመጣ እንደዚችው ነበር አጀናጀን።
ኧረ እባክሽ ተሻሽያለሁ።
ምኑ አሁን እንደው ገቢና ይሻልሻል ሰልፍ አትሰለፊ የሚለው ነው።
ይሄን ደግሞ ማን የነገረሽ? ሰርጸ ነው አይደለ? ቆይ ይመጣል። ድሮም ይሄ ነገር ለኔ አይሆንም።
ይሄ ሲጋራማ አንድ ቀን አዙሮ ነው የሚደፋክ።
ኧረ እሱ ቢደፋኝ ይሻለኛል። ይሄም በነፋሁበት እኮ 30 ሲጋራ ጭስ ነበር።
ማን peace ነው? እዚህ ሰፈር ነው እንደሚሰራው?
አዎ ሰውዬ፣ ምንድን ነው የምትጦልበኝ?
እቺ መኪና እዚህ መስመር ነው የሚሰራው።
ለምን ፈለግ?
ትናንትና አንድ ቦታ ደርሼ ነበርና አስፈላጊ document ረስቼ ልጅ ካወቅሽ ንገሪኝ።
አካባቢ ነው የሚሰራው። ሰርጼ ይባላል ባለቤቱ።
እና የት እንዳለ ታውቂያለሽ?
የት እንዳለም አላውቅም። ቤቱም የት እንደሆነ አላውቅም። እኔም አውቀው በጀለስ በኩል ነው።
እና ጀለስ
ሰውዬ ምንድን ነው የምትለኝ? እኔም እሱ ቀርቶብኝ ነው እዚህ የምታየኝ። ነገ ጠዋት ስትመጣ ታገኘዋለህ። ምን እሺ ነው ማን ይሄን ያህል ቃለ መጠይቅ አድርገሽልኝ ምንም ሳትገጪ የሚሄድም አይነፋ።
Boss፣ መኪናዋ የምትሰራበትን ሰፈር አውቀናል። ባለቤቱም ሰርጸ የሚባል ሰው ነው። አይ የደረስንበትን እናሳውቅ ብለን ነው።
የደረስክበት እንድታሳውቀኝ ብቻ አይደለም እኔ የቀጠርኩህ። አሁን የፈልገው እቃዬን ወይም ሰውየውን እንድታወጣ ይፈልገው።
ሰርጸ ሰርጸ፣ ስማ ያ ጓደኛ እመጣለሁ ብሎ ቀራ።
እኔ ስራ አዝዤው ነው ይመጣልሽ።
ደግሞ ሰርጸ፣ የሆኑ ሰዎች አንተ መኪና ፎቶ ይዘው ሲፈልጉ ነበር።
እኔ?
አዎ አንተ።
እነማን ናቸው?
ትላንትና የሆነ ቦታ ወስዶን መኪና ውስጥ ዕቃ ረስተን ነው ብለው ነው። ነገ እንዲገባ ንገረው። እሺ እኔ ያልገባለት እንዴ። ተራ ተራ እዛ ጋ።
ምንድን ነው?
ምንድን ነው?
ምኑ?
ማን ነው የሚፈልግህ?
ማ? እኔ አንቺ ወንድም መንግስቱ ላኮ ነው የሚፈልገኝ። አንቺ
ስርቆት ጀመርክ?
አንቺ ማይባል ነገር አለ። ነገሩን ፖለቲካ የምታደርጊው ነገር አለ። ነይ ነይ ነይ። እሺ።
እኔ የምለው ወንድምየው ምን ሆኖ ነው?
እኔ እንጃ አላውቅም። ቅድም የሆኑ ሰዎች አዋሩትና ከዛ በኋላ ነው እንደዚህ ተቀያየረ።
እነማን ናቸው?
እኔ እንጃ እኔም አላውቃቸው።
እሺ አንቺ ደግሞ ምን ሆነሽ ነው ሰላም ሳትይኝ የገባሽው?
ኧረ እባክህ እኔ መጠጥ የማላውቅ ልጅ በአንተ ትንፋሽ ልስከር እንዴ?
ኧረ እባክሽ አሁን አደግሽ። ልጅ እያለሽ ድራፍት ቤት ይዘኝ ካልሄድሽ እያለሽ ታለቅሽ ነበር።
እሱማ ድሮ ነው።
አሁን በቃ አድገሻል ማለት ነው።
ቆይ ምን ሆነሃል?
ቆይ ምን ውስጥ ነው የከተትሽኝ? ምን አደረግኩሽ? ቆይ እኔ ለአንቺ ክፉ ሰው ነኝ? ንገሪኝ እንጂ። ቆይ ከፍቅር ከመተሳሰብ ውጭ የቆየ ቂም አለብሽ ወይስ በእኔ በኩል የበደለሽ ሰው አለ? ዝም አትበይ፣ ንገሪኝ።
እሺ መጀመሪያ ተረጋጋና እናወራለን።
እኮ እንዴት ልረጋጋ? አረጋጊኛ። መጀመሪያም እኮ ልክ እንደዚህ አረጋግተሽ እኮ ነው የጠራሽኝ። ሲጀመር እኔ በዛ ሰዓት ስራ ወጥቼ አውቃለሁ?
እሺ እነሱ ከሰሙ ተው፣ ሌላ ነገር ይፈጠራል። ተረጋጋና አውራ። ለሰላም እንኳን አታስብላትም እንዴ?
እሺ አሁን ለምንድን ነው የሚፈልጉኝ?
እነማን ናቸው?
እነማን ናቸው ትይኛለሽ እንዴ? አንቺን ልጠይቅሽ እንጂ። አሁን ሰፈር መጥተው እየፈለጉኝ እንደሆነ ነግረውኛል። አሁን የሆነ መፍትሄ ፈልገሽ ከዚህ ጉድ አውጪኝ።
በቃ አንተ ተረጋጋ። ለግርማ ደውዬ ሁሉን ነገር አወራዋለሁ።
ምን አለሽ?
በቃ በኋላ እመጣለሁ። እሺ።
ቆይ እሺ ልሸኝሽ። ምን ተፈጠረ?
አይ በቃ በኋላ ወይ አወራካለሁ።
ተነሽ ሰላም፣ ተነሽ ተነሽ።
ወዴት ነው የምንሄደው?
መሄድ አለብን።
ምን ሆነሃል? ቆይ የተፈጠረ ነገር አለ እንዴ?
ምንም አልተፈጠረም። አንድ ማጣራት ያለብኝ ጉዳይ ስላለ ነው። እሺ።
ቅድም ጀምሮ ልክ አልነበርክም። ምን ሆነህ ነው ንገረኝ።
አዲስ ባልተወሰነ ጊዜ ሰላም አንተ ቤት ትሁን።
ለምን አንተ ወደ ልትሄድ ነው?
እኔ የሚፈልጉኝ ሰዎች አሉ።
እነማን ናቸው የሚፈልጉ?
እኮ እነማን እንደሆኑ ለማጣራት እኮ ነው።
እንዴ እኔ አንተ ከሌለክ እዚህ መሆን አልፈልግም። እንዴ
ምን ተፈጥሮ ነው?
ይገባኛል። ይኸውልሽ ሰዎች እየፈለጉኝ ነው።
ማናቸው የሚፈልጉ ሰዎች?
አላወቅኳቸውም። ሰላም
ወንድም እያስጨነከኝ ነው። ለምንድን ነው የማትነግረኝ?
አትረጅኝም። ቀስ ብዬ ሌላ ጊዜ ተረጋግቼ አስረዳሻለሁ።
እነማን ናቸው እነዚህ ሰዎች?
እኔም አላወቅኳቸውም። ስለዚህ እሷን ይዘህ አንተ ጋር ሂድ። ተመልሰህ ይህን ቤት ጠብቀህ ያዝ። እሺ በይ። እሺ አደራ ሰላምዬ፣ ነህ ቤቱንም እየተመላለስክ ይኸው።
እሺ። እሺ።
ሁሉም ጉድጓድ ገብቼ ትናንት ላገኘው አልቻልኩም።
ኢዮባስ?
ኢዮባ ሌላ ቦታ የራሱን ስራ እየሰራ ነው።
ምን ማለት
እስካሁን ምንም መረጃ አላገኘሁም።
ይቅርታ ነው፣ የዚችን መኪና ሹፌር ማግኘት ፈልጌ ነበር። ታውቁ ይሆን?
ኧረ እኔ አላውቅም። እንዴ ከዚህ ሁሉ መኪና ታርጋ ለይቶ ማወቅ ይቻላል እንዴ? አላውቅም፣ ይቅርታ።
እናመሰግናለን። ምታውቅ ትመስላለች። እንዴት አንድ ሹፌር ከኛ አዲስ ሰዎች እንደምንም ዛሬ ማግኘት አለብን።
ምን አደረግሽ?
እሱን ለማግኘት ወደ እሱ ጋር እየሄድኩ ነው።
ይኸውልሽ የተቀበልኩትን ገንዘብ መልሼ፣ ምን የተቀበልኩትን እላለሁ፣ አስገድደው የሰጡኝን ገንዘብ መልሼ እኔ ሌላ ነገር አልፈልግም። ከዚህ ውስጥ መውጣት ነው የምፈልገው። ንገሪው።
እሺ፣ የሚሆነውን ነገር ሁሉ ቶሎ ቶሎ አሳውቅሃለሁ። ለማንኛውም ስልክ እንዳትዘጋው እሺ?
እጠብቃለሁ፣ እጠብቃለሁ። ቶሎ አሳውቂ።
እንዴ ለምን ቅድም ያናገራችሁትን ተራ አስከባሪ ተራ አስከባሪው ነው ቅድም እዛ ጋር ያናገራችሁት።
ማ?
እሱ ልጅ ለምን ፈልገን እንድነግረን አናደርግም?
አይ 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 አይመስለኝም። እኔ ድጋሚ ድጋሚ ስንሄድበት ልጁ ሊፈረግጥ ይችላል። ይሄን ነገር ደግሞ ባን ነው ለሰውየው እኮ ነው ካለው እስካሁን የለፋንበት ነገር ሁሉ ከንቱ ሊሆን ይችላል።
አዮባ የሚናገርበትን መንገድማ በደንብ ነው ያሳየኝ። ለዛች ትንሽ ነገር ሳንቲም ከጠየቀ ትንሽ ብንጨምርለት አይደለም የጓደኛውን ቤት ይቅርና ራሱ ሰርጸ የሚባል ሰው ራሱ አንጠልጥሎ ያወጣል።
ታዲያ ምን እንፈልጋለን? እናግኘዋ ልጁ።
ባርዬ ትክክል ነሽ።
እና የት ነው የሚኖረው ልጁ ታዲያ?
ቅድም እዚህ አካባቢ
አዎ እዚህ አካባቢ ጋር ነበር ስንዋ።
ያው አይደለች እንዴ ያቺ እኮ በቃ እንዳ ምርጧ እስካሁን ሹፌሩ አልመጣም።
አዎ ዛሬ ቀን ሙሉ አልመጣም።
ጓደኛስ?
እሱም ብቅ ሳይል ነው አለው። ጨሌን ሁላ ይዞ
እና ቤቱ ተሽና በቃ እኛ አሪፍ መላ እንገባልሻለን።
የት አዲስ ጋር?
አዎ።
ምንም እኮ ችግር የለም። የተሻለ መላ እንፈልግሻለን። የግድ አንቺን ማስቸገር ፈልገን ሳይሆን ፋይሉ የግድ ስለሚያስፈልግ
አይ በቃ በይ አሹፊንና
አዲሴ በእናትህ ደውልለት።
እሺ ሰላም። ስልኩ አይሰራም።
እሺ ወይ ያለበት እንሂድ።
የት ብለን እንሄዳለን? የት እንዳለ እንኳን እኮ አናውቅም።
ኢዮብ እዚህ ቆይ አንቺ።
ምንድን ነው?
እነዚህ ሰዎች ሰርጸን ፈልገው ነው መኪና ውስጥ አስቸኳይ ዕቃ ረስተን ወርደን ነው የሚሉት።
ታዲያ እኔ ምን አገባኝ? እኔ ጋር ለምን ይዛችሁ ትመጣለህ?
እኔ ቤቱን ስለማልበን ነው አንቺ እንድታሾፊያቸው ብዬ ነው።
ጓደኛዬ የት ነው ያለው?
የት እንዳለ እኔ በምን አውቃለሁ?
የወሰደብን ዕቃ ከኛ በራቀ ቁጥር የእሱም የአንተ ሞት ይፈጠናል።
ስለምን ሞት ነው የምታወራው ወንድሜ?
ወንድሜ ነው የምትገሉት?
የኔ ፍቅር ሰርጸ ወንድምሽ ነው። የት እንዳለ ከነገርሽን ማንም ምንም አይሆንም።
እኛ የት እንዳለ አናውቅም።
እንግዳው አንቺ ከኛ ጋር ትሄጃለሽ፣ እሱ እኛን መፈለግ ይጀምራል ማለት ነው።
እሷ የትም አትሄድም።
ዝም በል አንተ።
ምን ሆነሻል? ርቀሽኛል እኮ። እኔ እንጂ አጠገቤ ቁጭ በይ። ደግሞ በጣም ያረፈድሽው ዛሬ።
በጣም ስላስፈለግኩ ነው።
እሺ ይሁንልሽ። ነይ እዚህ ጋር።
ቆይ ትናንትና ማታ ልጁ ምንድን ነው ያደረገው?
የትኛው ልጅ?
ባለ ታክሲው ነዋ። ግርማ፣ ይሄኔ ከአንተ አልጠብቅም። ምን አይነት ወንጀል ውስጥ ቆይ ብከተው ነው? ምን አይነት ወንጀል ውስጥ ነው የከተትሽው ብሎ እንዴት እንደጮኸብኝ።
እኔ የምትይው ነገር በፍጹም እየገባኝ አይደለም። ቤቲ፣ ምንድን ነው የምትይው? እስኪ አስረጂኝ።
እሺ፣ ለማንኛውም የሚከታተሉ ሰዎች አሉ፣ እንድታስቆማቸው።
እንዴ፣ ቆይ አልገባኝም። እነማን ናቸው እንዴ? ሚቲ፣ የእውነት ለመናገር እነዚህ ሰዎች ያለ ዛሬ አላውቃቸውም፣ ግን ፎቶአቸው ስላለ በፊት አይጠፋለች። ምንም እንዳትጨነቂ። አሁን ጊዜያችንን አትሻሚ። በጣም ያለሽ።
አለቃ፣ ሹፌሩን ግን አስገድዶ ያሰሩት ይመስለኛል።
እሱን መጨረሻ ላይ የምናየው ይሆናል። እኔ ግን የምፈልገው እቃዬን ብቻ ነው።
አታስብ አለቃ፣ ለእህቱ ሲል ወይ እቃውን ወይ እነሱን ይዞልን ይመጣል።
እህትየዋን ግን ተንከባከቧት።
አታስብ አለቃ።
እንዴ እኔ ልቤ በጭንቀት በአፌ ልትወጣ ነው። አንተ ተኝተህልኛል። አዲስ፣ አንተ አዲስ፣ እንዴ አዲስ፣ አንተ እንዴ ምን ሆነህ ነው? ሐኪም ቤት እንሂድ።
አይ አይ፣ ሰላም ጋር ሂድ። እዛ ጋር ወረቀት አስቀምጦልሃል።
የምን ወረቀት?
አላውቅም እኔ። ሰላም ጋር ሂድ።
ወይኔ ሰርጸ ቀደሙኝ። አዲስ፣ ከቻልክ ሐኪም ቤት ሂድ።
እሺ።
ሄሎ።
ሄሎ፣ ለምን በዚህ ሰዓት ደወልክ? ታዲያ አንተ ምን አገባ? እነሱ ያገኙት የላዳውን ታርጋ ነው። ከአንተ ጋር ምን ያገናኘዋል? ቴሌግራም ላይ
እየወጣሽ አውሪኝ። መጣሁ።
የት ሄደ ነው? ምነው ደርቅ ቀረ?
ይህንን ውበት ያለ ሜካፕ ሳየው እኮ በጣም ገርሞኝ እኮ ነው።
እኔ ደግሞ ሄደ መስሎኝ ደንግጬ ነበር። ለማንኛውም ቻኩሲ ለኩሻለሁ። መግባት ትፈልጋለህ?
አይ መጣሁ፣ አንቺ ግቢ።
አባቢ አልጋው አልተነጠፈም።
ሰራተኛ የለች?
የለችም።
ውጪና ፈልጊያት።
ምን ቦታ ፈልጊያቻታለሁ? የለችም።
ይሄው ጉዱ።
ቁጭ ብለህ ከጀርባ ትንሽ ቁጭ በል።
አገባም እንዴ?
አንቺ እኔ ጋር ትጫወቻለሽ? ማንነቴን ረሳሽ።
ያዘው። Hello ዊትኒ፣ እቃውን ይዤ ወጥቻለሁ። አንቺም ውጪ። ቆይ አንተ ማን ነህ? ምስክርስ?
ገደልካት አንተ አይደለ እንዴ? አንተ ነው ልጠይቅህ እንጂ።
ምንድን ነው የምታወራው? ምስክር የት ሄዳ ነው?
እስቲ ቴሌግራም ላይ ግባና check አድርገው፣ ስልኩን ሳትዘጋው።
ቆይ አንተ ምን አይነት ጨካኝ ሰው ነህ? ቆይ ቆይ፣ እሺ ምንድን ነው የምትፈልገው?
ምንድን ነው የምፈልገው? የወሰድከውን ዕቃ ከነ ክብሩ መልሰህ። ቻው፣ ነገ እንገናኛለን።
Hello hello። Hello hello።
Hello፣ እቃውን አዘጋጀ?
አዎ እጄ ላይ ነው። ግን
በኋላ የሚባል ነገር አልፈልግም። ከአንተ ጉዳይ የለኝም። ሀቄን ታመጣለህ፣ በሰላም እንለያይ።
ሌቦቹ እየተከተሉኝ ነው።
ሌባ ሌባ ይሰርቀዋል እንዴ? በቅጥር ቦታ ነው።
Hello hello።
Hello፣ ይኸውልህ አዲስ፣ ቤቲን እቃውን የሰረቁ ሰዎች ሳይገሏት አልቀሩም። ስለዚህ ስራ ቦታ ሄደህ check አድርግ። ለፖሊስም ማሳወቅ ያለብህ ነገር ከሆነ አሳውቅ። እሺ፣ ቻው። Hello፣ Hello፣ hello።
Boss፣ ያለኑ መኪኖች እንዳለ ገብተዋል።
ተውኝ። እና ይሄ አዲሱ ባስ አልገባም። ይሄ 100 ሚሊዮኖች ያወጣንበትን እሱን አላስገባችሁትም?
እሱ እንኳን ሌሎች ላይ አላሳመንባቸው ብለን ሌሎች እየሰሩት ነው።
ሌሎች ይረዱት።
Boss ግን ልጁን የታገስኩ አልመሰለህም?
እኔ ግን የማይገባኝ ለምንድን ነው በእቅድ የምትገቡት? የግድ አስለቃሽ ጭስ መተኮስ አለብኝ?
እሱም ካስፈለገ በእጃችን ነው።
ምን ይሳናል? ያው ባለ ጊዜ ነው። ታገስኩት ነው። ከዚህ ስልክ ጥሪ በኋላ የማደርገውን ታያለህ።
Hello፣
እቃዬን በክብር ልውሰድ ወይስ መጥቼ ገድዬ ልውሰደው? እንዴት ይሻላል?
ተይን ገለኸኝ ብትወስድ ይሻላል።
ኧረ እስከዛ ሰላምን ተሰናብተው።
ለማንኛውም እምልክልህ አድራሻ ላይ መጥተህ ዕቃህን ውሰድ።
ታግሰዋል ነበር ያልከኝ አይደል? በጣም ታግሰዋል።
ተረጋጋ፣ ተረጋጋ፣ ተረጋጋ።
እሺ፣ እቃው የት አለ?
እናንተ ነበራችሁ ሌቦቹ?
ምን ነው ገረመኝ?
እኔ የሚያገረመኝ እንደ ልጄ ተንከባክቤ ያሳደግኳት ሰራተኛ።
አሁን ጊዜ አትፍጅ። እቃውን ስጠኝና ልሂድ።
እቃው እኮ የኔ ነው።
ቢያንስ ራሴ ውስጥ እኮ
እህትህ መውሰድ ትችላለህ። ዳግመኛ ግን በመንገዴ ላይ እንዳላገኝ።
አይዞሽ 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 ደርሼ አሁን ከኔ ጋር ነሽ።